እዚህ ጋር ያሉ ምልክቶች agent ኦች ጋር ነው። እዚህ ጋር የምታዩት add host፣ coin trading እና የሚሉ ነገሮች host ላይ የለም። ይሄ ምልክት agent ስትሆኑ የሚመጣ ነገር ነው። ሰላም ብያለው የኑር IT Solution YouTube channel ቤተሰቦች፣ ኑሪ ነኝ። በዛሬው tutorial Poppo Live የሚባለው platform ላይ አንድ ሰው አንድን host እንዴት አድርጎ ነው agent ማድረግ የሚችለው የሚለውን የምንመለከት ይሆናል። ያው ቪዲዮውን እስከ መጨረሻ እንድትከታተሉ ስል በትህትና ጠይቃለሁ። ያው አንድ ሰው agent ለማድረግ ያው ግዴታ ምን መሆን መቻል አለበት? ለምሳሌ አንድ ሰው ቀጥታ platform ኡ እንደተቀላቀለ agent ባታረጉት የተሻለ ነው። Agent ባታረጉት የተሻለ ነው። ምክንያቱም agent ማለት ቃሉ ምንድነው? አስተማሪ ማለት ነው። Agent ማለት አስተማሪ ስለሆነ ያ የሚገባው host ወዲያውኑ agent ካረጋችሁት በስሩ ሰዎችን guide ማድረግ ማስተማር ላይችል ይችላል። ያው እዚህ platform ኡ ላይ ሁሉም ሰው በቂ የሆነ እውቀት የለውም። በቆይታ ነው ስለ platform ኡ ብዙ ነገር ማወቅ የምችሉት ማለት ነው። ስለዚህ አንድ ሰው እውቀት ሊያገኝ የሚችለው ምንድነው? በ platform ኡ ላይ ረጅም ጊዜ በመቆየት ነው። ለምሳሌ አንድ host ወደ platform ኡ ከተቀላቀለ በኋላ at least 2 ቀን በቂ ነው። ከ2 ቀን በኋላ basic ነገር ማወቅ ይችላል። ለምሳሌ ምን ምን ሊያውቅ ይችላል? Daily task፣ አንድ ሰውን እንዴት invite ማድረግ እንዳለበት፣ በአንድ agent በሱ agent የሱን ID ሰጥቶ በሱ ID ስር ሰዎች እንዲገቡ ማድረግ፣ account verify ማድረግ፣ እነዚህ መሰረታዊ ነገሮች ናቸው። እነዚህን ካወቀ በኋላ የቀረው daily to daily የሚሰማው ነገር ስለሆነ ከዛ በኋላ ራሱን upgrade ማድረግ ይችላል። ስለዚህ at least መሰረታዊ ነገር አንድ ሰው ካወቀ በኋላ agent ብታረጉት ያን ሰው የተሻለ ነው። ምክንያቱም ያው ትልቁ platform ኡ ላይ ብር የሚገኝበት መንገድ agent መሆን ስለሆነ ማለት። ስለዚህ አንድ ሰውን እንዴት ነው agent ብታረጉት የሚለው ነው ዛሬ ማሳያችሁ። ቀጥታ እዚቺ አምስተኛው ምልክት ላይ፣ እዚህ ጋር የአሻንጉሊት ምልክት ያለበት አምስተኛው ምልክት ላይ ትገባላችሁ። By the way እነዚህ ምልክቶች ይቀያየራሉ። ከዚህ በፊት እንደዚህ ያልነበሩ በዚህ ሰሞን ነው። ለማንኛውም እናንተ እዚህ አምስተኛው ላይ ጥግ ላይ አምስተኛ ላይ ያለችው ምልክት ላይ ትገባላችሁ። ልክ እዚህ ጋር ከገባችሁ በኋላ በታች በኩል እዚህ ጋር እንደምታዩት agent የሚል፣ አሁን እኔ agent ስለሆንኩ ነው ይሄ ነገር agent የሚለው። እናንተ host ከሆናችሁ ግን እዚህ ጋር ምን ይላል? My agency ይላል። My agency። ምናልባት ይሄ ቪዲዮ ማውራው ለማን ነው? ለ agent ኦች። Host የሆናችሁ ያው agent መሆናችሁ ስለማይቀር ለእናንተም ይጠቅማል። በብዛት ግን ይሄ ቪዲዮ የሚጠቅመው ለማን ነው? Agent ለሆነ ሰው ነው። ስለዚህ agent ለሆነ ሰው እዚህ ጋር agent ይላል። እዚህ ጋር ያሉ ምልክቶች agent ኦች ጋር ነው። እዚህ ጋር የምታዩት add host፣ coin trading እና የሚሉ ነገሮች host ላይ የለም። ይሄ ምልክት agent ስትሆኑ የሚመጣ ነገር ነው። አንድ ሰው agent ነው አይደለም የሚለውም ለማወቅ በዚህ መለየት ይችላል። Agent ከሆነ እዚህ ጋር agent ይላል። Agent ካልሆነ my agency የሚል ጽሁፍ አለ ማለት ነው። ስለዚህ ቀጥታ ማን ላይ ነው የምትገቡት? Agent የሆናችሁ ልጆቻችሁን agent ለማድረግ ቀጥታ agent የምትለዋ ነው የምትነኳት። Agent የሚለውን ከነካችሁት በኋላ ቀጥታ ወደዚህ ያመራችኋል። ወደዚህ ካመራችሁ በኋላ እዚህ ጋር ከላይ manage የምትላለች፣ manage የሚለው ላይ ትገባል። ከዛ manage የሚለው ላይ ከገባችሁ በኋላ እዚህ ጋር አንድ ነገር ላሳያችሁ። እኔ ይሄ platform ኡ ላይ ከተቀላቀልኩኝ አሁን ስንት ቀን መሰላችሁ? አንድ 3 ሳምንት ቢሆነኝ ነው። ይሄን ቪዲዮ ከምሰራበት ቀን ጀምሮ 3 ሳምንት ይሆነኛል። በስሬ ብዙም ሰዎች የሉም። እዚህ ጋር እንደምታዩት ወደ 200 ሺህ አካባቢ point አለኝ። 200 ሺህ ማለት 20 ዶላር። ይህንን ቀጥታ በቴሌ ብርና በንግድ ባንክ ቀጥታ account ኣችሁ ላይ withdraw ማድረግ ትችላላችሁ። 20 ዶላር ምቱት በ130 በስሮቻችሁ ደግሞ ሰዎች ሲበዙ፣ ኔትወርካችሁ በጣም ሲበዛ እመኑኝ በቀን እስከ 5000 ሁላ ልታገኙ ምንም ካልሰራችሁ። ስለዚህ እንዴት አድርገን ደግሞ withdraw ማድረግ እንችላለን የሚለውን በቀጣይ ቪዲዮ ሰራላችኋል። Withdraw ራሱን የቻለ አንድ ቪዲዮ የምሰራላችሁ ይሆናል። ስለዚህ አሁን ወደ ዛሬው topic ስንመለስ አንድ ሰው እንዴት agent ማድረግ ይቻላል የሚለው ነው። ስለዚህ እዚህ ጋር agent የሚለው ላይ ትገባላችሁ። ልክ እዚህ ጋር agent የሚለው ላይ ከገባችሁ በኋላ ከላይ manage የሚል እዚህ ጋር እንደምታዩት make money፣ manage data የሚል አለ። እቺ manage የምትለዋ ላይ ትገባላችሁ። እቺ manage የሚለውን ትነኩታላችሁ። Manage የሚለውን ከነካችሁት በኋላ my host ይላል። እዚህ my host፣ እኔ አሁን ይሄ ቪዲዮ በምሰራበት ሰዓት እዚህ ጋር እንደምታዩት 10 host ኦች አሉኝ። ስድስት ሰዎች ኤጀንሲ አለ። በጠቅላላ 16 ሰው አለኝ። 16 ሰው ሰርቼ ነው 3 ሳምንት ውስጥ 20 ዶላር ሰራው ምላችሁ ማለት። እዚህ ጋር ያለው host በበዛ ቁጥር፣ እዚህ ጋር ኤጀንሲ የምታደርጓቸው ሰዎች ደግሞ በጣም ብዙ ሰዎች ባስገባችሁ ቁጥር በሰዓታት ልታገኙ ትችላላችሁ። ያ 20 ዶላር በሰዓት ልታገኙ። ስለዚህ platform ኡ ትልቁ ነገር ኔትወርክ ነው። ሰዎችን ማስገባት ልክ እንደ ሸረሪት ድር ነው። ኔትወርክ ሰዎች ማስገባት ነው። ሰዎችን ማያያዝ፣ በዛ ነው ብር የምታገኙ። ትልቁን ብር የሚገኝበት መንገድ agent። ስለዚህ እዚህ ጋር የእናንተ ያሏችሁ host ኦች አሉ።
እቺ my host የምትለዋ ላይ ትገባላችሁ። አሁን ልክ my host የሚለውን እንደዚህ ስነካው እዚህ ጋር host ኦች ያሉ በእኔ ስር ያሉ host ኦች እዚህ ጋር አሉ። ከነዚህ host ኦች መካከል ለምሳሌ አንዱን ትነኩታላችሁ። ለምሳሌ እኔ አሁን አንዱን ልንካ። ለምሳሌ እቺ ልጅ ብነካት ከነዚህ ካሉ host ኦች አንዱን ትነኩታላችሁ። ለምሳሌ እቺ ልጅ ነካዋል። የእሷን profile ልክ እንዲህ ትከፍቱታላችሁ። Profile ኡ ስከፍቱት እንደዚህ ይመጣል። እንደ አጋጣሚ እቺ ልጅ sign in አርጋ ምንም አልተንቀሳቀሰም። ስለዚህ አንዳንዴ ሰዎች platform ኡ ላይ ይቀላቀላሉ። ምንም እንቅስቃሴ ካላረጉ እናንተ የምታገኙት ነገር የለም፣ እነዛም ሰዎች የሚያገኙት ነገር የለም። አንዳንዴ 1000 ሰው ከማስገባት 10 በደንብ አድርጎ የሚሰራ ሰው ካስገባችሁ በቂ ነው። በደንብ አድርገው ስለ platform ኡ፣ ስለ network marketing በደንብ ገብቷቸው የሚሰሩ ሰዎች ካስገባችሁ በቂ ነው ማለት ነው። ስለዚህ እንዲህ ከከፈተላችሁ በኋላ ቀጥታ ሪሙቭ ሆስት ነው የምትሉት። እዚህ ጋር የምታያችሁ ለምሳሌ ሪሙቭ ሆስት የሚለውን እንደዚህ ብነካው እቺ ነገር ትመጣለች። እዚህ ጋር please enter ID ይላል። በነገራችን ላይ እዚህ ጋር የምታስገቡት ID የማን ID ነው? የእናንተ ID። ያ agent ለማድረግ ያሰባችሁ ሰው ID እዚህ ጋር ለምሳሌ እኔ የዚቺ ልጅ ID ዋን እዚህ ጋር ሞላና confirm ስለው ቀጥታ ልጅቷ ከኔ host ስር ትወጣለች። ልክ ቅድም ለምሳሌ አንድ ልጅን agent አድርጌያለሁ። Back ልበለውና ላሳያችሁ። እዚህ ጋር ሶስተኛ ላይ አራተኛ ላይ ያለችው message፣ የተለያዩ ሜሴጆች የሚገባላችሁ እዚህ ጋር ነው። አራተኛ ላይ ያለው ላይ እንደዚህ ከፍታችሁ ትገባላችሁ። ከዛ ከላይ እዚህ ጋር እንደምታዩት system message የሚል አለ። እዚህ system message የሚለው ላይ እከፍታለሁ። ከዛ እዚህ ጋር እንደምታዩት ዩ ሃቭ ሪሙቭ ሆስት ይልና የልጅቷ ስም አለ። እዚህ ጋር እቺ ልጅ እዛ ጋር ሪሙቭ ስል ሪሙቭ አርጋሃታል የሚል እኔ ጋር message ይገባል፣ እሷ ጋር message ይገባል። ስለዚህ አንድ ሰውን agent ከማድረጋችሁ በፊት መጀመሪያ ከ host ነት አውጡ፣ ሪሙቭ ብላችሁ ከ host ነት ታወጡታል። ከዛ በኋላ ከ host ነት ካወጣችሁት በኋላ ቀጣይ step ምንድን ነው የምታደርጉት? እንመለሳለን። እዚህ አምስተኛው ላይ እንገባለን። አሁንም ድጋሚ agent ሚለው ላይ እገባለሁ። እዚህ ጋር agent ሚለው ላይ እገባለሁ። Agent ሚለው ላይ ከገባሁ በኋላ እንደቀድሙ manage እለዋለሁ። Manage ካልኩት በኋላ አሁን የምታደርጉት ምንድነው? እዚህ ጋር invite agent ሚል አለ። እቺን invite agent ሚለውን ትነኩታል። ልክ invite agent ን ከነካችሁት በኋላ እዚህ ጋር link ይመጣል። ኮፒ ማለት አለባችሁ። እቺኛዋ ልክ እቺን ኮፒ ስትሉት እዚህ ጋር እንደምታዩት ኮፒ ያደረገው። ይህንን ኮፒ ካደረጋችሁ በኋላ ሄዳችሁ ከፈለጋችሁ ቴሌግራም ላይ፣ ከፈለጋችሁ ደግሞ ዋትሳፕ ላይ፣ ከፈለጋችሁ ኢሞ ላይ paste copy ካላችሁት በኋላ ማለት ከዛ በኋላ ያንን link ከፈለጋችሁ ያ agent ማድረግ ለፈለጋችሁ ሰውዬ ላኩልኝ ከፈለጋችሁ ማለት፣ ካልሆነም ደግሞ ራሳችሁ የሆነ ቦታ ላይ paste ብላችሁት የእሱን ID አስገብታችሁ OTP እሱ ጋር ይገባል። ያንን OTP ንገረኝ ትሉታላችሁ። ያ OTP ከአንድ 1 minute፣ ከ1 ደቂቃ በኋላ expire ያደርጋል። ስለዚህ 1 ደቂቃ ሳይሞላ ቶሎ ያን OTP አስገብታችሁ submit ስትሉት ቀጥታ ያ ሰውዬ agent ሆነ ማለት ነው። ለምሳሌ ቅድም ያሳየኋችሁ ልጅ የእሷን ላሳያችሁ። እዚህ ዋትሳፕ የላኩላት ዋትሳፑ ልክፈተውና ልክ እንደዚህ ለምሳሌ የእሱ የላኩላት ID ነው። እዚህ ጋር ይሄን ID ነካዋል። ልክ እዛ ጋር ኮፒ ያላችሁት ID ከፈለጋችሁ ራሳችሁ ማድረግ ስለሚችሉ ማለት ልክ እንደዚህ ከከፈታችሁ በኋላ እዚህ ጋር ፖፖ ID ይላል። አሁን እዚህ ጋር ይኸውላችሁ የምትሞሉት ID የእናንተ ID፣ ያ agent ማድረግ የፈለጋችሁ ሰውዬ ID እዚህ ጋር ልክ ID ውን እዚህ ጋር ነው የምትሞሉት ማለት ነው። ለምሳሌ randomly ላሳያችሁ። እንደዚህ ID ውን example ነው ይሄ። ID ውን ትሞሉታላችሁ። ID ን ከሞላችሁት በኋላ ከታች verification code ይላል። እዚህ እቺ get code ስትሉት እቺ ለምሳሌ get code ምለው እንደዚህ ብነካው አሁን እዚህ ጋር እንደምታዩት አያችሁ 59 58 እያለ 1 ደቂቃ count down ያደርጋል። ይሄ ነገር count down ያደርጋል። ያ ማለት ባለዚህ ID የሆነው ሰውዬ message ላይ ይገባለታል። OTP ቁጥር ይገባለታል። ለምሳሌ እዚህ ጋር እንደምታዩት 6 digit ቁጥር ማለት እዚህ ጋር እንደምታዩት 6 digit ቁጥሮች ይገባሉ። ከዛ እነዛ ቁጥሮች የት ትሞሉታላችሁ? ከታች ከዚህ ከ ID ከሞላችሁበት ስር እዚህ ጋር verification code 1 ደቂቃ ሳይሞላ ያለች እዚህ ጋር ይሰጣችኋል። እዚህ ጋር ትሞሉታላችሁ። ከዛ በኋላ submit ትሉታል። Submit ካላችሁት በኋላ automatically ያ ልጅ ምን ሆነ ማለት ነው? Agent ሆነ ማለት ነው። ቀጥታ ይሄ ይዘጋዋል። አንዳንዴ ኔትወርክ ለተወሰነ ደቂቃ ኔትወርክ ይዘዋል። ዘግተህ ውጣ ብትሉታላችሁ። ያ ማለት platform ኡ ዘግቶት ትንሽ ቆይቶ ሲገባ እቺ my agency የምትለዋ ወደ ምን ትቀየራለች? ወደ agent ነት ትቀየራለች ማለት ነው። ስለዚህ በዚህ መሰረት አንድ በእናንተ ስር የገባ host ን agent ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮ አንድ ሰው እንዴት አድርገን agent ማድረግ እንችላለን የሚለው ነው። በቀጣይ ደግሞ ስለ platform ኡ፣ ስለ ፖፖ ላይፍ ሌላ ቪዲዮ ይዤላችሁ የሚመጣ ይሆናል። ያው ይህንን ቪዲዮ የምታዩ የዩቲዩብ ቻናል ቤተሰቦች እባካችሁ ዩቲዩብ channel ኤን subscribe አድርጉ። ያው subscribe ማድረግ ምንም እናንተ ላይ የሚቀንሰው ነገር የለም፣ ለእኔ ትልቅ support ነው።
ስለዚህ ይህን ቪዲዮ ይጠቅመዋል ብላችሁ ለምታስቡ ጓደኛችሁ like፣ share ማድረግ ትችላላችሁ። ድጋሚ YouTube channel ኤን subscribe አድርጉ። በእኔ agent ID ስር መሆን ከፈለጋችሁ ይኸው እዚህ ጋር ከላይ agent ID አስቀምጬላችኋለሁ። ስልኬም እዚህ ጋር አስቀምጬላችኋለሁ። በዚህ ስልክ በ WhatsApp ልታወሩ ትችላላችሁ። ቀጥታም ልትደውሉልኝ ትችላላችሁ። Voice ልታደርጉልኝ ትችላላችሁ። ስለ platform ኡ ሙሉ ለእናንተ ለማስረዳት እኔ ዝግጁ ነኝ። ስለዚህ በቀጣይ በሌላ ቪዲዮ እስከምንገናኝ peace፣ ይመቻችሁ።